ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬን ድምፁን በብዙ ውካታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ታላቅ ከአብርሃም በላይ ቅዱስ ከሙሴ በላይ የመጀመሪያው ፍጹም ሰው ኢትዮጵያዊ ሄኖክ የሰው ልጆች ከተፈጠሩ ጀምሮ ሞትን ያልቀመሰ የመጀመሪያው ኢ ሟታዊ ሰው ነው። በመጽሐፍ ቅዱስ ውስጥ ሶስት ሰዎች ብቻ በስጋ ሳይሞቱ ወደ ሰማይ አርገዋል። ሄኖክ ከጥፋት ውሃ በፊት ያረገ የመጀመሪያው ሰው ሲሆን ከጥፋት በኋላ ኤልያስና ኢየሱስ ክርስቶስ ስጋቸውንና ነፍሳቸውንና መንፈሳቸውን ይዘው ወደ ሰማይ ተነጥቀዋል። የሄኖክ ግን ከዚህ ሁሉ ለየት ይላል። ምክንያቱም አካሄዱን ከእግዚአብሔር ጋር አደረገ የተባለለት ብቸኛው ሰው ነው። ለዚህ ነው ሄኖክ የመጀመሪያው ፍጹም ሰው ነው የምንለው። ሄኖክ የአዳም ሰባተኛ ትውልድ ሲሆን የመጀመሪያው ያሬድ ደግሞ አባቱ ነው። ዝነኛው ማቱሳላም የሄኖክ ልጅ ነው። ከጥፋት ውሃ በፊት ከኖሩት ታላላቅ አባቶች አንዱ የሆነው ሄኖክ ለመላው ዓለም የተዋወቀው ግን ጄምስ ብሩስ የተባለው ስኮትላንዳዊ ተጓዥ ሲሆን መጽሐፉ ከኢትዮጵያ ተሰርቆ በመወሰድ ወደ እንግሊዘኛ ከተረጎመው በኋላ ነበረ። በአሁኑ ጊዜ መጽሐፈ ሄኖክ በመላው ዓለም ባሉ ሳይንቲስቶች ጥናት እየተደረገበት ያለ ሳይንሳዊና መንፈሳዊ መጽሐፍ ነው። የካቶሊክ ቤተክርስቲያን መጽሐፉን ሰውራ እንዳይተዋወቅ ለማድረግ ብትሞክርም በያዛቸው አስደናቂ መልእክቶች የተነሳ ከመንፈሳዊነቱ ይልቅ ሳይንሳዊነቱ አመዝኖ ለዓለም አስደንቋል። ከጥፋት ውሃ በፊት ስለነበረው የሰው ልጆች አኗኗር፣ ስለ መላእክቶች መውደቅና ከሰው ሴቶች ልጆች ጋር መገናኘት፣ ስለ ሚስጥረ ሰማያት የሰፈነበት መጽሐፍ ምናልባትም ከጥፋት ውሃ በፊት የተጻፈ ብቸኛው መጽሐፍ ሳይሆን አይቀርም። ይህ አስደናቂ መጽሐፍ የያዛቸው ሚስጥራት ገና ተጠንተው ያላለቁ ቢሆንም ከኛም እጅ ወጥቶ ዓለምን እያስደነቀ እኛም ኢትዮጵያውያን እንደገና እንድናቀው ዘንድ በጥንቃቄ ተተርጉሞ ቀርቧል። ከአሁን በፊት በኢትዮጵያ ኦርቶዶክስ ቤተክርስቲያን በኤርትራ ኦርቶዶክስ ተዋሕዶ ብቻ ተቀባይነት ያለው የግዕዝና የአማርኛ ቅጂ ቢኖርም ይሄኛው ዓለም ከሚያውቀውና ከሚያጠናው የእንግሊዘኛ ቅጂ የተተረጎመ ነው። ሰላም ለእናንተ ይሁን ውድ የልዑል እግዚአብሔር ቤተሰቦች፣ የማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል ተከታታዮች እንደምንሰነበታችሁ። ይህ በማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል እየተዘጋጀ በየሳምንቱ ወደ እናንተ የሚደርስላችሁ ካነበብኩት መርሃ ግብራችን ነው። እነሆ ለዛሬ መጽሐፈ ሄኖክ ትርጉም ራስላስ ጋሻነህ፣ የማቀርብላችሁ ሜሮን ፍቅርተ ሚካኤል ነኝ። እነሆ ለሁለት ክፍላት ያህል የመጽሐፈ ሄኖክ መግቢያዎቹን የምናይ ይሆናል። ለዛሬ የመጽሐፎቹ ይዘቶችን በዝርዝር እናያቸው። የመጀመሪያው መግቢያ የመጽሐፈ ሄኖክ ታሪክ፣ የጽሁፉ ሁኔታ፣ የሄኖክ ባርኮት፣ የእግዚአብሔር ሕግ፣ ያመጹት ጠባቂዎች፣ የጠባቂዎቹ ዋና አለቃ ስለነበረው የቁጣ ንግግር፣ ሄኖክ ቅዱስ ጠባቂዎቹ ስለማግኘቱ፣ የተግሳጹ መጽሐፍ፣ ሄኖክ ከጠባቂዎቹ ጋር ስለመቆየቱ፣ የሚጠብቁት መልአክ፣ ባለመዓዛው ዛፎች፣ የማቱሳላ መጽሐፍ፣ የሄኖክ መጽሐፍ፣ የመገለጡ መጽሐፍ፣ የመጀመሪያው መገለጥ መጽሐፍ፣ ሁለተኛው የመገለጥ መጽሐፍ፣ ሶስተኛው የመገለጥ መጽሐፍ፣ ግምጃ ቤቶቹ፣ የብርሃናት መንገድ፣ የሄኖክ ደብዳቤ ወደ ማተሱላ፣ ሕገ ከዋክብት፣ የሄኖክ መጀመሪያው ትንቢት፣ በእንስሳት ምሳሌ የተነገረው ትንቢት፣ የአስሩ ሳምንታት ትንቢት፣ የሄኖክ የምሪት መልእክት፣ የሄኖክ የማጠቃለያው ቃላትና መጣቀሻ የሚለው ይሆናል የመጽሐፉ ይዘት። ውድ ክቡራን አድማጮቻችን አብራችሁን ስለምትቆዩ ከልብ እናመሰግናለን። እስከ ዝግጅታችን ድረስ ፍጻሜ ድረስ አብራችሁን ቆዩ። የሄኖክ መጽሐፍ መግቢያ። ይህ መጽሐፍ የተመሰረተው ሚካኤል ኒብ በጥንቃቄ ወደ እንግሊዘኛ ቋንቋ በተረጎመው በኢትዮጵያ መጽሐፈ ሄኖክ ላይ ነው። የኢትዮፒክ መጽሐፍ ሄኖክ ኦክስፎርድ ዩኒቨርሲቲ ይህን ትርጉም አሁን ካለው ከየትኞቹም ትርጉሞች የተሻለ ነው ብዬ አምናለሁ። ስለ መጽሐፈ ሄኖክ ለመጀመሪያ ጊዜ የሰማሁት ከጥቂት ዓመታት በፊት ስለ መጨረሻው ዘመን ትንቢቶች በማጠናበት ጊዜ ነበር። መጽሐፉ አግኝቼ ሳነባው በጣም የተለየ ያልተለመደ አይነት ሆነብኝ። ማን ነው እንዲህ አይነት ግራ አጋቢ መጽሐፍ የጻፈው አልኩኝ። ሄኖክ በመጽሐፍ ውስጥ ዘፍጥረት ላይ በጥሩ ነገር እንደተጠቀሰ አውቃለሁ። በሄኖክ መጽሐፍ ውስጥ በስም ባይሆንም ስለ ሙሴና እስራኤላውያን ወደ ከነአን ያደረጉት ጉዞ በስውርም ተጠቅሷል። በዚህ መሰረት መጽሐፈ ሄኖክ የተጻፈው ቶራ ብሉይ ኪዳን የተጻፈበት ጊዜ አካባቢ ማለትም በ1400 ከክርስቶስ ልደት በፊት አካባቢ መሆኑን አለበት የሚል ንድፈ ሐሳብ አወጣሁ። ነገር ግን ከብዙ ምርምር በኋላ ይህንን ማረጋገጥም ሆነ ሌላ ንድፈ ሐሳብ ማግኘት አልቻልኩም። ስለ እንስሳት የተተነበየው የመጽሐፍ ክፍል በእርግጥም ከሙሴ በኋላ ስላለው ጊዜ ነው። የሆነ ሆኖ ሙሴን የሚያክል ሰው በእንስሳት አምሳያ አድርጎ መጽሐፍ ለመጻፍ ማን ሊደፍር ይችላል? ይህንን መጽሐፍ ለማዋቀር የተጠቀምኩበት ትርጉም የሰራው ሚካኤል ኒብ ባደረገው ሰፊ ጥናት እንደተረዳሁት መጽሐፉ ከክርስቶስ መምጣት በፊት በብዙ ሀገሮች ይታወቅ ይነበብ የነበረ መሆኑን ነው። በተለያዩ ቦታዎች ተጠቅሶ የሚገኘው ይህ መጽሐፈ ኢትዮጵያውያን በጥንቃቄ የጠበቁልንን ይህንን መጽሐፍ እንደሆነም ተረጋግጧል። በስተመጨረሻም ይህንን መጽሐፍ ከሌላ ምንጭ ልናገኛቸው ስለማንችላቸው ቀደምት አባቶች ለማወቅ ብቸኛው ምንጭ እንደሆነ ተረድቻለሁ። ሄኖክ በመጽሐፍ በሱ ዘመን ስለነበሩ ስልጡን ባህል ስላላቸው የእግዚአብሔር መልአክ ስለሚባሉ ህዝቦች የጻፈልን ሲሆን መጽሐፉ ራሱ የተጻፈው በመላእክት ትእዛዝ ነው። በአካዳሚኩ ዓለም በሰፊው የሚታመነው 200 እስከ 300 ከክርስቶስ ልደት በፊት አንድ የናወዘ አክራሪ ሃይማኖተኛ መጽሐፉን እንደጻፈው ነው። እኔ ግን ይህንን ለመድፈር በቂ ምክንያት የለውም ብዬ አምናለሁ። ይህንን መጽሐፍ ሊጽፈው የሚችለው ሰው ስለ ሀገራችን ስምም ሆነ ስለ ሃይማኖታችን ምንም የማያውቅ መሆን አለበት። በጸሐፊው ገለጻ ጠባቂዎቹ ከመላእክት የሚላቸው ባለ ፈዛዛ ቢጫ ቀለም ጸጉር ባለቤቶቹ ሲሆኑ ከምድር ሴቶች ልጆች ጋር ለመሴስ ከሰማይ ኮብልለው የመጡ መሆናቸውን ነው። ከዚህም ሌላ በትክክል የተቀመጡትን ትንቢቶች ጨምሮ ሌሎችም ማስረጃዎች ግን መጽሐፉን በቅዱስነት በሚያዩበት ሃይማኖቶች እንኳን ያጡት ነገር ነው ብዬ አምናለሁኝ። በመጨረሻ በራሴ በኩል መጽሐፉ በሚባልለት ልክ በአግባቡ የተጠቀሰ ጥንታዊ እውነተኛ እንሆን ደምድሜያለሁ። ሄኖክ የኖህ ቅድመ አያት ሲሆን ለማቱሳላ ደግሞ አባቱ መሆኑ ነው። መጽሐፉ ከ17,000 ዓመት ዓለም በፊት እንደተከሰተ በቅርቡ በጥናት ከተረጋገጠው በጥፋት ውሃ በፊት ያለው ዘመን በልዩ ሁኔታ የሚያስተዋውቅ ድንቅ መጽሐፍ ነው። የመጽሐፈ ሄኖክ ታሪክ። ይህ መጽሐፍ በብዙ ሌሎች መጽሐፍት ላይ በማጣቀሻነት ቢቀመጥም እንኳን ሙሉ መጽሐፉ ላለፉት 2000 ዓመታት ጠፍቶ ነበር። በ1773 ኢትዮጵያ የጎበኘው ስኮትላንዳዊ ተጓዥ ጄምስ ብሩስ ሶስተኛ ቅጂዎችን ይዞ ወደ አውሮፓ ሲመለስ ግን የመጽሐፉ ትንሳኤ ሆኗል። ሄኖክ ይህንን መጽሐፍ ለመጻፍ ሁለት አብይ ምክንያት አሉት። የመጀመሪያው መላእክቶቹ ያየውን እንዲጽፍ እንዲጽፍ ስላዘዙት ሲሆን ሁለተኛው ቤተሰቡን ከጥፋት ውሃ ለማዳን ነው። ሄኖክ ይህንን መጽሐፍ ሲጽፍ የልጅ ልጁን ላሜህ የተወለደ ቢሆንም ኖህ ግን ገና አልተወለደም ነበር። የኖህ ስም የተጠቀሰው ማቱሳላ በጻፈው መጽሐፍ ክፍልና ራሱ ኖህ በጻፈበት ክፍል ውስጥ ብቻ ነው። ስለዚህም ኖህ ይህንን መጽሐፍ የጻፈው ከጥፋት ውሃ ከ40 እስከ 50 ዓመት በፊት ባለው ጊዜ ውስጥ መሆኑ አለበት። በጥፋቱ ውሃና ሙሴ የሄኖክ ጠቅሶ በጻፈበት ዘመን መካከል ረጅም ጊዜ አለ። ኦሪት ዘፍጥረት የተጻፈው ከክርስቶስ ልደት በፊት 1400 ዓመተ ዓለም ነው ተብሎ ይታመናል። በዘፍጥረት ውስጥ ሙሴ ስለ ሄኖክ ቤተሰብና ከመጽሐፈ ሄኖክ ጋር ተመሳሳይ ነው። ስለ ታሪኩ ባጭሩ ዘግቧል። ከዚህ ተነስተን መጽሐፈ ሄኖክ እስከ ሙሴ ዘመን ድረስ 3500 ዓመተ ዓለም መቆየት ችሎ ነበር ማለት ነው። ይህ ወደ 2000 ዓመታት ገደማ መሆኑ ነው። ሙሴ ምናልባትም ዕብራውያንን ይዞ ከግብጽ ሲወጣ የሄኖክ መጽሐፍ ይዞ ሳይወጣ አልቀረም። መቼም በሄኖክ ትንቢቶች መፈጸምም ሳይደሰት አይቀርም። ከዚህ በኋላ መጽሐፉ በዋናነት ከግብጽ መውጣት በኋላ በእስራኤላውያን ዘንድ ለሺህ ዓመታት አብሯቸው ቆይቷል ተብሎ ይታሰባል። አሁን በእርግጥ በዕብራይስጥ ቋንቋ የተጻፈው እስካሁን የዘለቀ ሙሉ የመጽሐፉ ቅጂ የለም። በአንዳንድ መጽሐፍት ላይ ከአርማይኩ ቅጂ ላይ የተጠቀሱ ጥቂት ክፍሎች ከመኖራቸው በስተቀር የመጽሐፈ ሄኖክ ወደ ኢትዮጵያ መግባት ከንጉስ ምናሴ ንግስና በኋላ በተፈጠሩት ክስተቶች ምክንያት ነው ተብሎ በብዙዎች ዘንድ ይታመናል። ሁለተኛ ዜና ምዕራፍ 23 ከቁጥር 2 እና ሁለተኛ ነገስት ምዕራፍ 21 ከቁጥር 1 እስከ 18 ንጉስ ምናሴ የአይሁድ እምነት ከመካዱም በላይ የበዓልና የአስታሮትን መሰዊያ በሰለሞን ቤተ መቅደስ ውስጥ እስከ ማቆያ ደርሶ ነበር። በብሉይ ኪዳን ላይ እንደተዘገበው በዚሁ ምክንያት ኢየሩሳሌም በንጹሃን ደም ከጫፍ እስከ ጫፍ ተጥለቅልቃ ነበር። ምናልባት ከዚህ ጊዜ ሳይሆን አይቀርም የአይሁድ እምነት ተዳክሞ እያለ የቃል ኪዳኑ ታቦት ጨምሮ ሌሎችም መንፈሳዊ ጽሑፎች ወደ ኢትዮጵያ የተወሰዱት። አይሁዳውያን ስደተኞች እነዚህ ቅርሶች ይዘው ለትንሽ ጊዜ በግብጽ ከቆዩ በኋላ የናይል ወንዝ መነሻ ወደ ሆነው ኢትዮጵያ ውስጥ ወደሚገኘው የጣና ሐይቅ እንደሄዱ ብዙ ተመራማሪዎች ያምናሉ። እነዚህ ስደተኞች አሁንም ድረስ ፈላሽ በሚል ስም ኢትዮጵያ ውስጥ የሚገኙ ሲሆን የሚያመለክቱትም አይሁዳውያን ከ620 ዓመተ ዓለም በፊት ያመልኩት የነበረው የብሉይ ኪዳን እምነት ነው። ኢትዮጵያውያኑም መጽሐፉን ወደ ግዕዝ ከተረጎሙ በኋላ በከፍተኛ አክብሮት ጠብቀው አቆይተውታል። በአንጻሩ ግን የዕብራይስጡ ቅጂ ሙሉ በሙሉ ያልተገኘ ቢሆንም ቁጥራቸው ክፍሎቹ ግን በግሪክና በአረማይክ ተገኝተው ነበር። ይህ ሆኖ ዓለም ሙሉ የሄኖክን መጽሐፍ በዓይኑ ያየ ስኮትላንዳዊው ተጓዥ ጀምስ ብሩስ በ1773 የግዕዙን ቅጂ ከኢትዮጵያ ይዞ ከተመለሰ በኋላ ነበር። ብሩስ መጽሐፉን ወደ አውሮፓ ካመጣው በኋላ ወዲያውኑ ሁለት ተርጓሚዎችን የተዘጋጁለት ቢሆንም በአካባቢዎቹ ዘንድ የነበረው አቀባበል ግን ቀዝቃዛ ነበር። ይሄኛው መጽሐፍ በግብአትነቱ የተጠቀመው በ1978 እንደ ኢሮፓያን አቆጣጠር የታተመውና የኢትዮጵያ ጥንታዊ መጽሐፍትንና ቅሪቶችን ባካተተው ትርጓሜ ላይ ነው። በእኔ በኩል ይህንን የኔ ትርጓሜ በእንግሊዘኛ ከሚገኘው ቅጂዎቹ ሁሉ ምርጡ እንደሚሆን ተስፋ አለኝ። ይህ መጽሐፍ እጅግ ጠቃሚ መጽሐፍ እንደሆነ አምናለሁ። በቻልኩት መጠንም ሄኖክ ራሱ ቢያየው በሚደሰትበት ሁኔታ ግልጽና ትክክለኛ እንዲሆንም ሞክሬያለሁ። መልካም ምንባብ እንዲሆንላችሁም እመኛለሁ። ውድ ክቡራን አድማጮቻችን መጽሐፈ ሄኖክ መግቢያውን ለዛሬ በዚህ አበቃን። ሳምንት በመጀመሪያው ምዕራፍ መግቢያ ላይ 2 ላይ እስከምንገናኝ መልካም ሳምንት እያልን ውድ ጊዜያችሁን መስዋዕት አድርጋችሁ ስለምትከታተሉን ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም። ይቆየን። አሜን።